የበረከት ትንቢት፣ አስመራ አሰብን ትሰጣለች፣ ኢሳያስ ይወድቃሉ። የቀድሞ የብአዴንና ኢህአዴግ ከፍተኛ አመራርና የኮሚኒኬሽን ሚኒስተር የነበሩት አቶ በረከት ከሰሞኑ ስለ አሰብና ቀይ ባህር ብሎም ስለሚመጣው የኢትዮጵያና ኤርትራ አደገኛ ጦርነት አንስተው አሜሪካ ከሚገኘው ኢትዮ ሪቪው ድረገጽ ጋር ዘለግ ያለ ቆይታ አድርገው ነበር። አቶ በረከት ስምዖንም የኢትዮጵያና የኤርትራ ጦርነት በፍጹም አይቀርም ያሉ ሲሆን ሁለቱ ወገኖች ያለማቋረጥ ጦራቸውን እየሳሉ ነው፣ መሳሪያዎቻቸውን እየወለወሉ ነው፣ ወታደራዊ ዝግጅቱና ፕሮፓጋንዳውም ከመቼውም ጊዜ በላይ ስላየለ ጦርነቱ አይቀሬ ነው ብለዋል። አቶ በረከት ጦርነቱ ከተነሳ አስመራ ገብቶ ብቻ አይቆምም ይላሉ። ኤርትራን በብዙ የሚያከስር፣ ኤርትራን ዋጋ አስከፍሎ የሚጠናቀቅ ነው ሲሉም ተናግረዋል። ጦርነቱ ከተጀመረ አስመራ ብቻ ደርሶ አይመለስም። በውጤቱ ኤርትራ የምትቀጥለው ልክ ለዩክሬን እንደቀረበላት አይነት ምርጫ በመሬት ልውውጥ ነው ብለዋል። በልውውጡ ደግሞ ኢትዮጵያ አሰብን ትወስዳለች፣ ኤርትራ ደግሞ ባድመን። በረከት ታዲያ ሊከሰት የሚችለው ግጭት ከሩሲያና ዩክሬን ጦርነት ጋር በማመሳሰል በሰጡት ትንታኔ ውጥረቱ በዚህ ከቀጠለ የሰሜንና ምስራቅ የአፍሪካ ቀጠናን ጂኦፖለቲካዊ ገጽታ እስከ መጨረሻው ሊለውጥ እንደሚችል ጠቁመዋል። ይህም ለክልሉ ጠቃሚ የሆኑ የባህር በርና የድንበር ማካለል ጉዳዮችን ዳግም የሚያስነሳ ሲሆን ከዚህም በተጨማሪ የኤርትራን ብርቱ መሪ ፕሬዝዳንት ኢሳያስ አፈወርቂ ከስልጣን የሚያወርድ ሊሆን እንደሚችል ተንብየዋል። ሰሞንኛ ደግሞ በዛሬው ጥንቅቅ ያለ ጥንቅሩ ከእውቁ ፖለቲከኛ ንግግርና ትንበያ በመነሳት የተባለው እውን ከሆነ ኤርትራ አሰብን ስትሰጥ ኢትዮጵያ በምትኩ የትኞቹን ቦታዎች ትሰጣለች? ጦርነቱስ በእርግጥ የአስመራን አምባገነን ሊያስወግደው ይችላል ወይ? አደገኛው ውጤትስ ምን ይሆናል? የሚሉ ወሳኝ ጥያቄዎችን ከበረከት ንግግር ጋር እያጣቀሰ አብጠርጥሮ ይዳሰሳል። እስከ መጨረሻው አብራችሁን ቆዩ። አቶ በረከት አብዛኞቹን የኢትዮጵያ ፖለቲከኞች አብጠርጥረው የሚያውቁና ፖለቲካ የገባቸው ናቸው ይባላሉ። እናም አንድ ነገርን በማስቀደም ይጀምራሉ። አቶ በረከት ኢሳያስ አፈወርቂን በተመለከተ ይህንን ይላሉ። ኢሳያስ አፈወርቂ በዓለም አቀፍ ደረጃ እንዲወገዱ ቀጠሮ የተያዘላቸው መሪ መሆናቸውን እንዴት የህወሓት አመራሮች እንደሳቱት ግራ ነው። ከዚህ ዓለም በቃው ካለውና ጊዜውን ከሚጠባበቅ ሰው ጋር መቀናጀት ሌላ ዓለም አቀፍ ሸምቀቆ በራስ ላይ ማጥለቅ እንደሆነ እንዳልተረዱ ሲሉ ይገልጻሉ። ከሁሉም አቅጣጫ የተዘጋ መሆን የለብንም፣ መተንፈሻ ያስፈልገናል በሚል የህወሓት ሰዎች ምጽዋን ለመጠቀም አማራጭ እንዳላቸው ለሚናገሩት ስለ ምድራዊ መከበብ ሲያስቡ ወደ ባሰው የዓለም አቀፍ ከበባ ውስጥ ወድቀዋል ሲሉ አቶ በረከት አስታውቀዋል። የጋዛን ጉዳይ ያነሱት አቶ በረከት ጋዛ የባህር አማራጭ ቢኖራትም እስራኤል ካልፈቀደች ከቶ መጠቀም እንደማይችሉ አመልክተው አሁን ባለው እውነታ የኢትዮጵያ መንግስት ሳይፈቅድ በምጽዋ ወይም በሌላ ወደብ ስለመጠቀም ማሰብ እጅግ አስገራሚ እንደሆነም ገልጸዋል። በዋናነት ያነሱት ግን ኢሳያስ ሲወገድ ሁሉም ነገር አብሮ እንደሚያከትም አስበው መንቀሳቀሱ ብልሃት መሆኑን ነው። እሳቸው ባይገልጹትም ኤርትራን ከኢሳያስ በኋላ እንዴት ማስኬድ እንደሚቻል የኢትዮጵያ መንግስት ከዓለም አቀፍ ወዳጆችና ተመሳሳይ የፖለቲካ አቋም ካላቸው ጋር በጋራ እየሰራ መሆኑን አንዳንድ ምንጮች ይጠቁማሉ። አቶ በረከት ጦርነቱ ከተነሳ አስመራ ገብቶ ብቻ አይቆምም ይላሉ። ኤርትራን በብዙ የሚያከስር፣ ኤርትራን ዋጋ አስከፍሎ የሚጠናቀቅ ነው ሲሉ ይናገራሉ። ጦርነቱ ከተጀመረ አስመራ አፍንጫ ደርሶ አይቆምም። በውጤቱ ኤርትራ የምትቀጥለው ልክ ለዩክሬን እንደቀረበላት አይነት ምርጫ መሬት ልውውጥ ነው። በልውውጡ ኢትዮጵያ አሰብን ትወስዳለች ይላሉ። ጉምቱ ፖለቲከኛው ይቀጥላሉ። ኤርትራና ኢትዮጵያ ከተታኮሱ ጦርነቱ እንደ ቀድሞ አስመራ አፍንጫ ደርሶ አይቆምም። በረከት እንደሚሉት ኢሳያስ ፋኖንና የትግራይ ኃይሎችን ይዘው ነው ለመዋጋት ያሰቡት። እነዚያ ኃይሎች በሜዳ ከ1000 ኪሎ ሜትር በላይ ለመጓዝ ሲያስቡ 60 ኪሎ ሜትር ርቀት ላይ ያለው አሰብ ምን ሊሆን እንደሚችል የሚያውቁ ያውቁታል ይላሉ። አቶ በረከት ጦርነቱን ማን እንደሚያሸንፍ ሳይሆን ከጦርነቱ በኋላ ሊሆን የሚችለውን ሲናገሩ የዩክሬን ሩሲያን ድርድር አንስቷል። አሁን ላይ ሁለቱ ሀገራት መሬት እንዲቀያየሩ ሀሳብ መቅረቡን ያወሱት አቶ በረከት ቀጣዩ የኤርትራ ፖለቲካ አመራር ኤርትራን ለመረከብ የሚሰጠው መሬት እንደሚኖርና ድርድሩም ከዚህ ሊያልፍ እንደማይችል እይታቸውን አካፍለዋል።
ኢትዮጵያ ከአስመራ ትነጥቀዋለች ወይም በልዋጭ ትወስደዋለች የተባለው የአሰብ የኤርትራ ደቡባዊ የባህር ዳርቻ ውድ ሀብት ሲሆን በቀይ ባህር ላይ እጅግ በጣም ስትራቴጂያዊ ከሆኑ ቦታዎች መካከል ቀዳሚው ነው። የባህር መውጫ በር የሌላት ኢትዮጵያ ኤርትራ በ1993 ነጻነቷን ስታገኝ ነበር በቀጥታ የባህር መዳረሻዋን የተነጠቀችው። የአሰብ ወደብ ደግሞ በቀደመው ጊዜ ለኢትዮጵያ ኢኮኖሚ እጅግ ወሳኝና ልክ እንደ ደም ስር ነበር። ጠቅላይ ሚኒስትር አብይ በተደጋጋሚ አስረግጠው የተናገሩት ጉዳይ ቢኖር ደግሞ የወደብ ባለቤትነትና የቀይ ባህር ጉዳይ የመፈጸሙ ነገር ነው። የበረከት ትንበያ ግልጽ ነው። ጦርነቱ ከተጀመረ የኢትዮጵያ ወታደራዊ ኃይል ኤርትራን በማውደም አሰብን ሊቆጣጠር ይችላል። እንዲያውም ነገሩ የሩሲያና ዩክሬን ግጭት ላይ እንደታየው የድንበር ልውውጥ እንደሚፈጠር በመጠቆም የኤርትራ ሉዓላዊነት ራሱ ሊፈርስ እንደሚችል ይናገራሉ። ለመሆኑ የአሰብ ወደብ በየትኛው የኢትዮጵያ መሬት ሊለወጥ ይችላል? የበረከት አስተያየት እንደሚያመለክተው ኢትዮጵያ ለአሰብ ምትክ አወዛጋቢ የሆኑ የድንበር መሬቶችን ማለትም ከ1998 እስከ 2000 የዘለቀውን የኤርትራና ኢትዮጵያ ጦርነት ዋና መንስኤ የነበረውን ባድመ የመስጠት ሁኔታ ሊፈጠር ይችላል ብለዋል። ባድመ በ2002 በተባበሩት መንግስታት ድርጅት በሚደገፍ የድንበር ኮሚሽን ለኤርትራ የተሰጠ ቢሆንም እስከ 2018 ድረስ በኢትዮጵያ ቁጥጥር ስር ነበር። ይህ የድንበር ጉዳይ አሁንም ድረስ የሁለቱም ሀገራት ቁስል ነው። በዚህ ልውውጥ ኢትዮጵያ ባድመን ወይም ሌሎች ከትግራይ ጋር የሚያዋስኑ ቦታዎችን ለኤርትራ በመስጠት የአሰብን ወደብ መቆጣጠር ልትችል ትችላለች። እንደ አማራጭ የቀረበው የበረከት አስተያየት የድንበር ልውውጥ ለኤርትራ የበለጠ አደገኛ ውጤት ሊያስከትል ይችላል ይላል። ይህ ማለት ኢትዮጵያ በአንድ ጊዜ አሰብን በቀጥታ ልትቆጣጠር ትችላለች። ኤርትራም ወታደራዊ አቅሟ ስለሚያንስ የጠፋውን መሬት መልሳ ማግኘት አትችልም። ስለዚህ እንዲህ ያለው የመሬት ልውውጥ በድንበር ላይ ትልቅ ለውጥ በማምጣት ከባህር ዳርቻዋ ጋር የተሳሰረውን የኤርትራን ብሔራዊ ማንነት ከስሩ ሊነቅለው ይችላል። ለመሆኑ ለምንድን ነው ጦርነት ሊነሳ የሚችለው? የ2018ቱ የሰላም ስምምነት ለጠቅላይ ሚኒስትር አብይ የኖቤል ሰላም ሽልማትን ቢያስገኝም ቆይቶ ግን የኢትዮጵያና የኤርትራ ግንኙነት በከፍተኛ ሁኔታ መበላሸቱ አልቀረም። በቅርቡ በተካሄደው በአስከፊው የትግራይ ጦርነት ወቅት ጦርነቱ ላይ የኤርትራ ተሳትፎ ከኢትዮጵያ ጎን ሆና ከትግራይ ሕዝብ ነጻነት ግንባር TPLF ጋር መዋጋቱ መጀመሪያ ላይ ግንኙነቱን አጠናክሮት ነበር። ነገር ግን ጦርነቱን ያስቆመው የፕሪቶሪያ ስምምነት ኤርትራን ስላላካተተ ኢሳያስን ክህደት እንዲሰማቸው አድርጓቸዋል። አስመራ አሁንም የትግራይን አንዳንድ ክፍሎች መያዟና እንደ ፋኖ ያሉ የኢትዮጵያ አማጺ ቡድኖችን በመደገፍ መከሰሷ የአዲስ አበባን ቁጣ አባብሶታል። በሌላ በኩል ኢትዮጵያ ከሶማሌላንድ ጋር ለወደብ መዳረሻ በ2023 የተፈራረመችው ስምምነትና አብይ በይፋ አሰብን በተመለከተ ያቀረቧቸው የይገባኛል ጥያቄዎች ኤርትራን አስቆጥቷል። ኢሳያስ ባለፈው ወር ሐምሌ 2025 በሰጡት ቃለ ምልልስ ኢትዮጵያ ለጦርነት እየተዘጋጀች ነው በማለት ከሰዋል። አሁን ሁለቱም ሀገራት በድንበር አካባቢ ወታደሮችንና የጦር መሳሪያዎችን፣ ድሮኖችና ሚሳይሎችን ጨምሮ እያሰባሰቡ ነው የተባለ ሲሆን ይህም ክልሉን ሊያምስ የሚችል ግጭት ሊፈጠር ይችላል የሚል አደገኛ ፍራቻ ፈጥሯል። የበረከት ትንተና ደግሞ ይህንን ሁኔታ ሊፈነዳ እንደተዘጋጀ ፈንጂ አድርጎ ያቀርበዋል። የኢትዮጵያ የላቀ ወታደራዊና ኢኮኖሚያዊ አቅም ግጭቱን ወደ አስመራ ደጃፍ ሊያደርሰው እንደሚችልም ያብራራል። የኤርትራ 6 ሚሊዮን የሚሆን አነስተኛ የሕዝብ ብዛት ከኢትዮጵያ 130 ሚሊዮን ጋር ሲነጻጸር ዝቅተኛ መሆኑና ኤርትራ የተገደበ ወታደራዊ አቅም ስላላት ለጥቃት ተጋላጭ እንድትሆን ያደርጋታል። በአሜሪካ የሚገኝ የክትትል ቡድን The Sentry በ2025 ላይ የኤርትራ የጦር መሳሪያዎችን ከሩሲያ አጠናክራለች ቢልም ኢትዮጵያ በቅርቡ ያገኘቻቸው የላቁ ድሮኖችና የታጠቁ ተሽከርካሪዎች ሚዛኑን ለኢትዮጵያ ሊደፉ ይችላሉ። ጦርነቱ ኢሳያስ አፈወርቂን ከስልጣን ሊያወርዳቸው ይችላል ወይ? ዋናው ጥያቄ ጦርነቱ የኤርትራን ፕሬዝዳንት ኢሳያስ አፈወርቂን ከስልጣን ሊያወርዳቸው ይችላል ወይ የሚለው ነው። ኢሳያስ ከ1993 ጀምሮ በስልጣን ላይ የቆዩ ሲሆን በምዕራባውያን ምሁራን ዘንድ ብዙውን ጊዜ አምባገነን ተብለው ይገለጻሉ። በረከት የኤርትራ ሉዓላዊነት ሊያበቃ እንደሚችል በሰጡት ትንበያ በወታደራዊ ሽንፈት ወይም በውስጥ ብጥብጥ የኢሳያስ ስርዓት ሊፈርስ እንደሚችልም ያመለክታል። አሁን የ79 ዓመት ዕድሜ ላይ የደረሱት ኢሳያስ በጉልበት ለዘመናት ሲገዙ ቆይተዋል።
የተቃዋሚዎች ድምፅን በማፈን፣ በሺዎች የሚቆጠሩ ሰዎችን በማሰርና በየወሩ 5000 ኤርትራውያን እንዲሰደዱ ምክንያት የሆነው ያልተገደበ ብሔራዊ የወታደራዊ ግዳጅ አገልግሎትን በማስቀጠልም ይታወቃሉ። ታዲያ የእሳቸው ስርዓት መኖር የሚወሰነው በታማኝ የቅርብ ጥበቃቸው፣ በሚፈራው የደህንነት ስርዓታቸውና እንደ ሩሲያ፣ ቻይናና የተባበሩት አረብ ኤሚሬትስ ካሉ ኃይሎች ጋር ባላቸው ስትራቴጂያዊ ግንኙነት ላይ በቀጥታ የተመሰረተ ነው። ነገር ግን ብዙዎች አንድ ተከታታይ ጥያቄ ያነሳሉ። ጦርነት ይህንን የኢሳያስ ምሽግ ሊሰብረው ይችላል ወይ የሚል። በበረከት ትንበያ መሰረት ወታደራዊ ሽንፈት፣ በተለይም የአሰብ ወደብ መውደቅና በኢትዮጵያ መያዝ ለኢሳያስ የስልጣን ፍጻሜ ሊሆን ይችላል። ወደቡ የኢኮኖሚ ሀብት ብቻ ሳይሆን ከኢትዮጵያ ጋር ከ30 ዓመታት ትግል በኋላ የተገኘ የኤርትራ ነጻነት ምልክት ተደርጎ ስለሚወሰድ ነው። አሰብን ማጣት ታዲያ የኢሳያስን ሕጋዊነት በተለይም በኢትዮጵያ ስጋቶች ላይ በብሔራዊ ንግግሮች ሲያሰባስቡ በቆዩት ዲያስፖራዎች ዘንድ ተቀባይነትን ሊያሳጣቸው ይችላል። በተጨማሪም በህዝባዊ ግንባር ለዲሞክራሲና ለፍትህ ውስጥ ወይም በግዳጅ ወታደራዊ አገልግሎት ውስጥ ባሉ ወጣቶች የኢሳያስን ውድቀት ሊፋጠን ይችላል። ከ2023 በኋላ ታዲያ እየወጡ ያሉ ዘገባዎች እንደሚያሳዩት ኢሳያስ ልጃቸውን አብርሃምን ሊተካቸው የሚችል ወራሽ አድርገው ማዘጋጀት እንደጀመሩ ያመለክታሉ። ነገር ግን በጦርነት ጊዜ የሚከሰት ቀውስ ተቃዋሚ ቡድኖችን ወይም ከወታደራዊው ተገንጥለው የወጡ ግለሰቦችን የስልጣናቸውን ፈተና እንዲሆኑም ሊያበረታታ ይችላል። ሆኖም ግን ኢሳያስ ከስልጣን ማውረድ ቀላል አይደለም። በ2001 ከሲኒየር ባለስልጣናት በተነሳው የጂ 15 ተቃውሞ ላይ ተቃዋሚዎችን በጭካኔ በማጽዳት ውስጣዊ ስጋቶችን ተቋቁመዋል። የኤርትራ ለብቻዋ መቆም ብሎም በኢኮኖሚ ደካማ መሆንም ቢሆን ኢሳያስን ከውጭ ጫና ይጠብቃቸዋል። ከሩሲያና ከቻይና ጋር ያላቸው ግንኙነት ደግሞ ለምዕራባውያን ማዕቀቦች መከላከያ ይሆናቸዋል። የ2022 የኤልኤስኢ ትንተና የኢሳያስ በትግራይ ውስጥ መሳተፍ የኤርትራን ሉዓላዊነት አደጋ ላይ እንደሚጥል ያስጠነቀቀ ቢሆንም የእሳቸው ስትራቴጂያዊ እንቅስቃሴዎች ለምሳሌ አሰብን ለዩናይትድ አረብ ኤሚሬት እና ለየመን ዘመቻዎች ማከራየታቸው ጂኦፖለቲካን የመጠቀም ብቃታቸውን ያሳያል። ኢትዮጵያ አሰብን ብትይዝም እንኳን ኢሳያስ ወደ አስመራ ወይም ምጽዋ በመመለስ በነጻነት ጦርነቱ ወቅት በተለማመዱት የሽምቅ ውጊያ ስልቶች የመቋቋም አቅም ይኖራቸዋል። የተወደዳችሁ የሰሞነኛ ቤተሰቦች፣ በጠቅላላ የበረከት ስምዖን ትንበያ የሰሜን ምስራቅ አፍሪካ ቀጠና አንድ ወሳኝ የግጭት አፋፍ ላይ መሆኑን የሚያሳይ ጥርት ያለ ማስጠንቀቂያ ነው። ኢትዮጵያ አሰብን በመያዝ የኤርትራን ሉዓላዊነት ልትንድ ብሎም ኢሳያስን ልታስወግድ እንደምትችል የሰጡት ትንበያ የኢትዮጵያን ምኞትና ወታደራዊ ብልጫ ስንመለከት ድንቅና ሊሆን የሚችል ነው። ባድመን ወይም ሌሎች የድንበር መሬቶችን ለአሰብ መለዋወጥ ደግሞ ለኢትዮጵያ ስትራቴጂያዊ ጥቅም የዲፕሎማሲ ማስመሰያ ሊሆን ይችላል። ነገር ግን ክልሉን ወደ ትርምስ ውስጥ ሊያስገባውም ይችላል። አሰብ ትመለሳለች? የኢሳያስ አገዛዝስ ያበቃል? ጊዜና ምናልባትም የጦርነት ውጤት የሚመልሳቸው ወሳኝ ጥያቄዎች ናቸው። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሀሳብ አስተያየታችሁን አጋሩን። Subscribe በማድረግም ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም